በምትፈርዱበት ፍርድ ይፈረድባችኋል ሲል አይነቱን ነው፣ የፍርድ አይነቱ። ከዛ ይቀጥልና ደግሞ በምትሰፍሩበት መስፈሪያ ይሰፈርባችኋል ሲል ደግሞ ልኬቱ ነው፣ መጠኑ ነው፣ የፍርዱ መጠን። እግዚአብሔር እንዴት ጻድቅ ነው! በአይነትም በመጠንም እቅጯን ነው የሚፈረድብን ማለት ነው። በገላትያ መልእክት ምዕራፍ 6 ላይ ስናነብ አትሳቱ እግዚአብሔር አይዘበትበትም ይላል። ቁጥር 7 ላይ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል። ያንኑ እቅጯን ያጭዳል። ያንኑ የተናገርናትን የፈረድናትን ራሷን መልሶ እግዚአብሔር ያመጣል። የጊዜ ጉዳይ። እግዚአብሔር እውነተኛ ጌታ ኢየሱስ በምድር ላይ ያለ የመንግስተ ሰማያት ንጉሥ በሥጋ የተገለጠ አምላክ መሆኑን እንዳትረሱ። ሲናገር የማይሆን ነገር አይናገርም። በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርባችኋል ማለት ያችው ፍርድ ትመጣለች ማለት ነው፣ መጠኗን ጠብቃ። ስለዚህ በምንናገረው ነገር ወገኖች እንጠንቀቅ። ታዲያ እንዴት ትክክለኛ ውሳኔና ፍርድ ምን መስጠት እንዴት ይቻላል? በግል ደረጃም ይሁን በጉባኤ መፍረድ ባለብንስ ነገር እንዴት ነው ታዲያ የምንፈርደው? ይሄ ነገር እየፈራን ነገሮችን ቸል እንድንል አያደርገንም ወይ? አያደርግም። እግዚአብሔር ታማኝ ነው። ጢሞቴዎስ መልእክት ላይ እንደዚህ የሚል ቃል አለ። አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 24 ላይ የአንዳንዶች ሰዎች ኃጢአት የተገለጠ ነው ይልና ፍርድንም ያመለክታል ይላል። ክብር ለጌታ ይሁን። እንዲሁም መልካም ስራ ደግሞ የተገለጠ ነው፣ ያልተገለጠም ከሆነ ሊሰወር አይችልም ይላል። አያችሁት? ሁለቱም መልካም የሰራውን ማወደስ፣ ክፉ የሰራውን ደግሞ መፍረድ ያስፈልጋል። ግን መቼ? ሲገለጥ። ካልተገለጠስ መጠበቅ ነው። እግዚአብሔር ታማኝ ነው። እኛ እንድንፈርድበት ሲፈልግ በማያሻማና በማያወላውል ማስረጃ ሁሉን ሰው ሊያሳምን በሚችል መጠን ጥርት አድርጎ በዓይናችን ፊት ያመጣዋል። ያን ጊዜ እንደ እግዚአብሔር ቃል የሆነ ውሳኔና ፍርድ እንሰጣለን ማለት ነው። ይገባል። ገብቷችኋል? ይገባል። የእግዚአብሔርን ቤት ቅድስና ወደ መጠበቅ እንሸጋገራለን። ስለዚህ ያ ጊዜ ሳይደርስ በሐሳብ ደረጃ ባለ ባልተጣራ ነገር ላይ የመፍረድ ግዴታ የለብንም ብቻ ሳይሆን እንደውም ከፈረድን ክልከላ አለብን ነው እያልኩ ያለው አይደል? ክልከላ ነው ይሄ፣ አትፍረዱ። ክብር ለጌታ ይሁን። አሁን ይኸውላችሁ ይሄንን balance እንዴት ነው ጌታ የጠበቀው? ጥሩ ሰዎቹ እስካሁን ያልነው ወንድሞች በሚል ነው። ግን ውሾች ቢሆኑስ፣ ሰዎቹ እሪያ ቢሆኑስ ነው ጥያቄ። ሁለተኛው ቁጥር 6 ላይ ያለው። ስለዚህ ወደ አንድ ሌላ ጫፍ ሄደን እንደው በቃ ምንም ምንም መናገር የለብንም በቃ በማንም ሰው ላይ እንዳንል አሁን balance ያመጣል። በእጃችን ምን አለ? የተቀደሰ ነገር አለ። በእጃችን ምን አለ? እንቁ የሆነ ነገር አለ። ይሄንን ለውሾች መስጠት የለብንም። የተቀደሰውን እንቁ የሆነውን ደግሞ በእሪያ ፊት መጣል የለብንም። አሁን እዚህ ጋር እንግዲህ ውሾች ብሎ መፍረድ ሊያስፈልግ ነው ማለት ነው። ይሄ እሪያ ነው ብለን መወሰን ሊያስፈልግ ነው ማለት ነው አይደል እንዴ? ፍርድን የሚጠይቅ ነገር መጣ። አሁን ደግሞ balance ይሰራል ጌታ። በዚያኛው ትምህርት ወደ ሌላ ጫፍ እንዳንሄድ እሱን ያስረግጥና አሁን ደግሞ ግን በዚህ ደረጃ የተገለጡ ሰዎች ቢመጡስ የተቀደሰውን ለውሾች አትስጡ፣ ለምን ቢባል ይነክሷችኋል ነው።
ዕንቆቻችሁን በእሪያ ፊት አትጣሉ። ለምን ቢባል ይረግጡታል፣ ማባከን ነው። እነዚህ ሁለቱ በብሉይ ኪዳን ርኩሳን እንስሳት ናቸው በምሳሌ የቀረቡት። እሪያ ያው በማይበሉ ርኩሳን እንስሳት ውስጥ ስም ዝርዝሩ ይገኛል። ውሾችም እንደዚሁ እርኩሳን ሆኖ ነው በብሉይ ኪዳን የሚታወቁት። በሁለተኛ ጴጥሮስ ምዕራፍ 2 ላይ ሁለቱን በአንድ ላይ እናገኛቸዋለን። ከቁጥር 19 ጀምሮ ምን አይነት ሰዎችን እንደሚወክሉም ታያላችሁ። ራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል። ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነውና በጌታችን በኢየሱስ ክርስቶስ ዕውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ሆኖባቸዋል። አውቀዋት ከተሰጣቸው ከቅድስት ትእዛዝ ኪመለሱ ወይም ከሚመለሱ የጽድቅን መንገድ ባላወቋት በተሻላቸው ነበርና ውሻ ወደ ትፋቱ ደግሞ የታጠበች እሪያ በጭቃ ለመንከባለል ትመለሳለች እንደሚባል እውነተኞች ምሳሌዎች ሆነውባቸዋል ይላል። ስለዚህ እነዚህ ሁለት ርኩሳን እንስሳት በቃ ጥፋት ነው የሚሰሩት። በዚህ ጥፋት ውስጥ እኛ አጋዥ መሆን የለብንም። የተቀደሰውን ዝም ብለን በመጣል ማለት ነው። የተቀደሰ ነገር ምንድን ነው? በብሉይ ኪዳን ይበልጡን ለእግዚአብሔር የተቀደሱ ነገሮችን ያስታውሳል። በመቅደስ ውስጥ ያሉ ዕቃዎች ሊሆኑ ይችላሉ። ራሷ መቅደሷ ልትሆን ትችላለች። ካህናቱ ራሳቸውም ናቸው። ይሄ የተቀደሰውን የቅባት ዘይት የሚቀቡ ለእግዚአብሔር አገልግሎት ብቻ የሚለዩ ነገሮች ናቸው የተቀደሱ የሚባሉት። ከዚህ በላይ ግን መስዋዕቱ፣ በመሰዊያው ላይ የሚቀርበው መስዋዕት፣ በተለይ የደህንነት መስዋዕት የተቀደሰ ስለሆነ መብላት ያለባቸው ካህናቱ ብቻ ናቸው። እዛ አገልግሎት ላይ የማይሳተፍ መብላት የለበትም። ይሄ ተከልክሏል። አሁን ይሄንን ወደኛ ስናመጣው ለእግዚአብሔር የተለየና የተቀደሰን ነገር እንደ ውሾች በተመሰሉ የሐሰት አሰራር በተከተሉ ሰዎች ፊት መጣል የለብንም። አሁን እዚህ ጋር ውሾች የተባሉት እነማን ናቸው? ከቅድስቲቱ ትእዛዝ የተመለሱ፣ ወደ ትፋታቸው የተመለሱ፣ ከዓለም ርኩሰት አምልጠናል ብለው ነበር፣ ግን ይኸው ክርስቲያን ሆነናል ብለው ገብተዋል። ነገር ግን መልሰው ዓለማዊ ሆነዋል። ወደ ተውትና ወደ ጣሉት ነገር ውስጥ የገቡ ናቸው። ክርስቲያናዊ ልብስን ለብሰው ማለት ነው። አሁን እነዚህ ሰዎች ፊት የተቀደሰውን ማንነት፣ የእግዚአብሔርን እውነት፣ እንዲሁም ደግሞ የእኛን ማንነት አለን የተባለውን የእግዚአብሔርን ነገር፣ የቤተ ክርስቲያንን የአምልኮ ጉዳይ፣ ታላላቅ ቅዱስ የሆኑ ነገሮቻችንን እነሱ ፊት ወስደን መነጋገር ማለት ውጤቱ ንክሻ ነው። ፊልጵስዩስ ምዕራፍ 3 ላይ ከውሾች ተጠበቁ ይላል። አያችሁ፣ ሄደን እነሱ ፊት አሁን ብንነጋገር ይሄንን የተቀደሰ እውነት ይዘን ውጤቱ ምንድን ነው? መነካከስ ነው። ስለዚህ ራሳችንን እንድንጠብቅ ይነግረናል። እንዲሁም ዕንቁ ምንድን ነው? በብሉይ ኪዳን ውስጥ በተለይ በመዝሙራትና በምሳሌ መጽሐፍ ውስጥ የእግዚአብሔር ቃል ዕንቁ ሆኖ ቀርቦልናል። በአዲስ ኪዳን ደግሞ እዚሁ ማቴዎስ 13 ላይ ዕንቁ ጭራሹኑ የመንግሥተ ሰማያት ምሳሌ ሆኖ ቀርቧል። ስለዚህ ይሄ የከበረ ማዕድን ነው። ዕንቁ ማለት የከበረ ድንጋይ ነው። የቅድስቲቱ ኢየሩሳሌም መሰረቶች የተሰሩበት፣ በሊቀ ካህኑ ደረት ውስጥ በደረት ኪስ ውስጥ የሚገቡ ኡሪምና ቱሚም የተሰሩበት፣ እንደዚሁም በትከሻውና በደረቱ ላይ የ12ቱ የእስራኤል ነገዶች ስም የሚጻፍበት ነገር ነው። ዕንቁ በእግዚአብሔር ቃል ውስጥ እንዲህ አይነት ገጽታዎችን ይዞ ቀርቦልናል። ስለዚህ እነዚህ በምሳሌነት የሚናገሩለትን እውነት እንደ እሪያ በሚመሰሉ ሰዎች፣ በተለይ በሚያፈገፍጉ ሰዎች ፊት መጣል የለብንም። ይሄ በጣም አስደንጋጭ እውነት ነው። ብዙ ጊዜ ከአፍአውያን ጋር የእግዚአብሔርን እውነት እና መጽሐፍ ቅዱስን በሚያቃልሉ ሰዎች ፊት እና በደፋሮችና ኩሮች ፊት ምናልባትም በወንጌል የተሸፈነ፣ በወንጌል ስራ የተሸፈነ ንግግር እናደርጋለን። ወንጌል ለሁሉም ስለሆነ ያም ሰው ቢተርፍስ ማን ያውቃል ብለን ነው የምንጀምረው። ግን ምልክቶች አይተን ካረጋገጥን በኋላ ግን፣ የተገለጡ ነገሮች ካየን በኋላ ግን መራቅ ብቻ ነው የሚገባው። ጌታችን ኢየሱስ ክርስቶስ አንዳንድ ስፍራ ላይ ምን ይላቸዋል? የራሱ የሆኑትን ኢየሱስ እርሱ ክርስቶስ እንደሆነ ከዚህ በኋላ ለማንም አትናገሩ ይላቸዋል። ለማንም እንዳይነግሩ አዘዛቸው ይላል። አይገባቸውም ማለት ነው። የማይገባቸው ደረጃ የደረሱ ሰዎች፣ በተለይ አውቀውት የተመለሱ፣ ነበርኩበት የሚሉ፣ ስመ ክርስትናውን ግን ይዘው ያሉ እንዲህ አይነት ሰዎችን መለየትና የተቀበልነውን ቅዱስ ነገር የመጠበቅ ትልቅ ኃላፊነት ይጥልብናል ማለት ነው። እግዚአብሔር ይባረክ። ቀጣዩ በመልካም ስራ ከሌሎች ሰዎች ጋር ያለን ግንኙነት፣ በተለይ በውስጥ ካሉ ብቻ ሳይሆን በውጭ ካሉ ሰዎች ጋር ያለንን ግንኙነት ያቀርባል። እስካሁን ከወንድሞች ጋር ያለን ግንኙነት እንዲሁም ደግሞ አፍአዊ ከሆኑ በእሪያና በውሾች ከተመሰሉ ሰዎች ጋር ያለን ግንኙነት ነው ያየነው። አሁን ደግሞ normally ከሰዎች ሁሉ ጋራ ከመልካም ስራ አኳያ ያለንን ግንኙነት ቀጥሎ ያቀርብልናል። ከ7 እስከ 12 ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል። ወይስ ከእናንተ ልጁ እንጀራ ቢለምነው ድንጋይ የሚሰጠው ከእናንተ ማን ሰው ነው? ዓሣስ ቢለምነው እባብን ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸው። እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ እንዲሁ አድርጉላቸው፣ ሕግም ነቢያትም ይህ ነውና ይላል። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ በምዕራፍ 5 ቁጥር 17 ላይ እንደተናገረው በሕግና በነቢያት የጸና ነገር ነው የሚናገረው። ለመሻር የመጣው አይምሰላችሁ ልፈጽም ነው እንጂ እያለ ነው። ስለዚህ በሕጉም በነቢያቱም ተቀባይነት ያለው አጠቃላይ እውነት ይናገራል። ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው። ይህ ትልቅ መርህ ነው። ትልቅ መርህ ነው። ልብ በሉ። ሰዎች ሊያደርጉላችሁ የምትወዱትን ነው የሚለው እንጂ ሰዎች ያደረጉላችሁን አይደለም የሚለው። ካደረጉልን በኋላ ያደረጉልንን አይተን መልሰን ለመክፈል እንሞክር ይሆናል። ሰዎቹ ለእኛ የሚያደርጉት እኛ የምንወደው ሊሆን ይችላል፣ የማንወደውም ሊሆን ይችላል። ግን እነሱ መልካም ብለው ያሰቡትን ሊያደርጉ ይችላሉ። እየተባለ ያለው ሰዎቹ ለእናንተ ያደረጉትን አድርጉላቸው አይደለም። ሰዎች ለእናንተ ሊያደርጉላችሁ የምትወዱትን፣ እናንተ የምትወዱትን ነገር ለነሱ አድርጉላቸው የሚል የሕግና የነቢያት ነገር። ይሄ ከምንድን ነው የሚመጣው? ከፍቅር ነው። ስለዚህ በየትኛው ማህበረሰብ ውስጥ እንኑር፣ እንኳን ወንድሞችን እንኳን አብረውን ያሉ ሰዎችን ቀርቶ ጠላቶችን እንኳን መውደድ ተምረናል። በመንግስተ ሰማያት መርህ ውስጥ በብሉይ ኪዳን መርህ ባልንጀራህን እንደ ራስህ ውደድ ነው የሚለው አይደል? በአዲስ ኪዳን መርህ ደግሞ ከባልንጀራም አልፎ ጠላትህን ውደድ ይላል። ነገር ግን በብሉይ ኪዳኑ እንኳን ብንሄድ ባልንጀራህን ውደድ የሚለው የእግዚአብሔር መርህ ጠቅላላ ሰዎችን ሁሉ የሚመለከት ነው። ምናልባት እንዲህ ጎረቤትህን ወይም አብሮ ያለውን አንዱን እስራኤላዊውን ብቻ ውደድ አይደል። በቃ እንደ ራስህ ማንኛውንም ሰው እንደ ራስህ ውደድ የሚል መርህ ነው እዛ ውስጥ ያለው። እግዚአብሔር አምላክህን በፍጹም ነፍስህ በፍጹም ኃይልህ ውደድ ተብሏል። ሁለት ሕግጋት እንዳሉ እናውቃለን። ግን ራሱ እግዚአብሔርን መውደድ ባልንጀራን በመውደድ ውስጥ ይጠቀለላል። እና ምዕራፍ 22 ላይ ምንድነው የሚለን? በዚሁ በማቴዎስ 22 ላይ ስንመለከት በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያቱም ተሰቅለዋል ይላል። ሕግና ነቢያት በፍቅር ተሰቅሏል፣ ተጠቅልሏል። ፍቅር የሕግ ፍጻሜ ነው በአዲስ ኪዳን ቋንቋ አይደል? ስለዚህ ሕግና ነቢያት በሙሉ በፍቅር ሕግ ተጠቅልለዋል። ሁሉም ነገር እዛ ውስጥ አለ። ስለዚህ ሰዎችን ሁሉ የምንወድ ከሆነ እንኳን ወዳጅም ጠላትንም የሚወድ ልብ ካለን፣ በተለይ በአዲሱ በመንግስተ ሰማያት መርህ ሰዎች ሊያደርጉልን የምንወደውን እኛ እናደርጋለን። በክፍያ መልክ አይደለም፣ ጨርሶውኑ በመርህ ደረጃ ማድረግ ነው። ይሄንን የምንማረው ከማን ነው ነው ጥያቄው። ከማን ነው ወገኖቼ? ማቴዎስ 5 ራሱ የሚለው ምንድነው? በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ጠላትን መውደድ ከማን ነው የምንማረው ማለት ነው? በሰማይ ካለው አባት ነው። እዚህ ንባብ ውስጥም ይሄንኑ ነው የምንመለከተው። በሰማይ ካለው አባት እንማራለን። እግዚአብሔር ይመስገን። አያችሁ፣ እሱ ለምኑ ይልና ይሰጣችኋል፣ ፈልጉ ይልና ታገኛላችሁ ይለናል። በር አንኳኩ ይልና ይከፈትላችኋል ይለናል። እግዚአብሔር ይሰጣል። በጣም ይሄ ትምህርት የመጣበት የጸሎት ትምህርት እዚህ ጋር የገባበት ምክንያት በፊት ካየነው መርህ ጋር ተያይዞ ነው። ቅድም እንዳልነው ወንድሞች ላይ መፍረድ የለብንም ተብሏል። አጥርተን ባላየነው ደግሞ እንደገና እንደ ውሾች እንደ እሪያ ከሆኑት ደግሞ መጠንቀቅና መለየት እንዳለብን ተነግሯል። በዚህ ጊዜ አንድ የመንግስት ልጅ ምድር ላይ እስካለ ድረስ ግራ ይገባዋል። እንዴት ነው የምለየው ይላል። ለምኑ ይሰጣችኋል። ክብር ለጌታ ይሁን። ምንድነው ማለት ነው መፍትሄው? ግራ ሲገባ መንበርከክ። በቃ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር ምቱ ይከፈትላችኋል፣ አንኳኩ ይከፈትላችኋል። በጣም ደስ የሚል ነገር ነው። በደረጃ የቀረበ ነገር። ትለምናለህ፣ ከዛስ በኋላ ትፈልገዋለህ። የለመንከውን እስካሁን አላገኘኸውም እጅ ውስጥ አይደለ? አልተገናኛችሁም። ለመንክ፣ ፈለግከው፣ ከዛ በኋላ እጅ ለማስገባት ታንኳኳለህ። ምን ማለት ነው? እቦታው ድረስ ሄደህ ልትቀበል ማለት ነው። መለመን ወደ መፈለግ ያመጣናል። መፈለግ ደግሞ ሄደን ለመቀበል ቀጥታ በር ወደ ማንኳኳት፣ ወደ ጸጋው ዙፋን በር ላይ ሄደን ከእግዚአብሔር እጅ ወደ መቀበል የሚያመጣ ነገር ነው። በእምነት የተመሰረተ ልመና ነው። ምንድነው የምንለምነው ነው ጥያቄው። እዚህ ስፍራ ላይ በሰማያት ያለው አባታችሁ እንዴት አብልጦ መልካም ነገር ይሰጣቸው ነው የሚለው። መልካም ነገር ብሎታል። መልካም ነገር ለመቀበል የሚደረግ ልመና፣ ፍለጋ፣ ማንኳኳት ነው እዚህ ጋር የምናገኘው መልካም ነገር። በሉቃሱ ላይ ግን የዚህን parallel ወይም የዚህን ትይዩ ሉቃስ 11 ላይ ስትመለከቱ ምንድነው የሚለው? ለሚለምኑት መንፈስ ቅዱስን እንዴት አይሰጣቸው ይላል። አሃ፣ ከ context ኡ ጋር ስታያይዙት አያችሁ፣ የሚፈረድበትና የማይፈረድበትን ለመለየት፣ ውሾችን እሪያዎችን ለመለየት፣ ወንድሞችን እነማን ናቸው መፍረድ ባለብንና በሌለብን ነገር መካከል ለመለየት ምን ያስፈልገናል? በዛ ሰዓት ላይ የመንፈስ ቅዱስ እገዛ ምሪት ያስፈልጋል። ስለዚህ እዚህ ስፍራ ላይ ያለው መልካም ነገር በሉቃሱ በመንፈስ ቅዱስ ማንነት የሚታይ ሊሆን ይገባዋል። በእርግጥ ያኔ መንፈስ ቅዱስ በምድር ላይ ስላልወረደ መንፈስ ቅዱስን ስጠን ብሎ እስከ መለመን ሊደረስም ይችል ነበር በጊዜው።
አሁን ግን ይሄ እንዴት እንጠቀምበታለን? መንፈስ ቅዱስ መቼም ይውረድ ብለን አንለምንም፣ እንዳልተሰጠው ሰው ይሰጠኝም አንልም። ነገር ግን ሐሳቡ ምንድን ነው? በውስጤ ያለው መንፈስ በዚህ ጉዳይ ላይ መልስ ይስጠኝ ነው። መለየት እንድችል፣ መናፍስትን የመለየት አቅም እንዲኖረኝ፣ ሰዎችን የመለየት አቅም እንዲኖረኝ፣ የመንፈስ ቅዱስ እርዳታ እንዲኖረኝ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። ያዕቆብ እንዲህ ይላል፣ ማንም ጥበብ ቢጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን አለ። የጥበብ መንፈስ አያችሁት? ምፈርድበትና ማልፈርድበትን ነገር ለመለየት ወይም ደግሞ ሊፈረድበት የሚገባው ነገር እንዲገለጥ፣ ግልጽ ነገር እንዲፈጠር፣ ምሰሶውም ጉድፉም ጥርት ብሎ ተወግዶ ሁሉ ነገር ብርሃን እንዲሆን የእግዚአብሔር የጥበብ መንፈስ በመካከላችን ጎልቶ መውጣት አለበት። ታዲያ እግዚአብሔር ይሰጣል ወይ ነው ጥያቄው። እንዴ እንዴታ! ከእናንተ ልጁ እንጀራ ቢለምነው ድንጋይ የሚሰጠው ሰው ማን ነው? ከእናንተ ልጁ አሳ ቢለምነው እባብ ይሰጠዋልን? ሉቃስ ይጨምርልናል። ከእናንተ ልጁ እንቁላል ቢለምነው ጊንጥ ይሰጠዋልን? ታውቃላችሁ ጊንጥ አይደል? ባለ 8 እግር ተናዳፊ መርዛማ እንስሳ። እናንተ ክፉዎች ስትሆኑ ነው መልካም ስጦታን ለልጆቻችሁ መስጠት ካወቃችሁ አለና በሰማያት ያለው አባታችሁማ መልካም ነገርን ወይም መንፈስ ቅዱስን እንዴት አብልጦ አይሰጥም? ይሰጣል እንጂ። ክብር ለጌታ ይሁን። ይኸውላችሁ እግዚአብሔር የፈለግነውን ሁሉ ላይሰጠን ይችላል። የሚያስፈልገንን ግን ይሰጠናል። እኛ ለምሳሌ እንጀራውን ትተን ድንጋይ ብንለምን እግዚአብሔር እንጀራ ነው የሚሰጠው። የማያስፈልገንን ብንለምን የሚያስፈልገንን ነው የሚሰጠው። እሱ የሚወደውን ነው እንጂ የሚሰጠው፣ ልክ ነው የሚለውን ነገር ነው እንጂ የሚሰጠው፣ እኛ ያልነውን አይደለም የሚሰጠው። እሱ የወደደውን ነው የሚሰጠው። እሱ ልክ ነው የሚለውን ነው የሚሰጠው። መልካም ነው የሚለውን ነው የሚሰጠው። ወገኖች አሁን እኛ ሰው እንዲያደርግልን የምንፈልገው ነገር የሚጎዳ ነገር ነው ወይስ መልካም ነገር ነው እንዲያደርግልን የምንፈልገው? የሆነ ሰው አንድ ነገር እንዲያደርግልን ብንፈልግ ከኛ መካከል የሆነ ሌላ ሰው ድንጋይ እንዲሰጠው የሚፈልግ ሰው አለ። እባብ እንዲሰጠን የምንፈልግ ሰዎች አለን። ጊንጥ እንዲሰጠን የምንፈልግ ሰዎች አለን። እኛ ሰው እንዲሰጠን የምንፈልገው ምንድን ነው? ዳቦ እንጀራ እንዲሰጠን አይደል የምንፈልገው? አሳ እንዲቀርብልን አይደል የምንፈልገው? እንቁላል አይደል የምንፈልገው? እኛ የምንወደው ምንድን ነው? ሰው እንዲያደርግልን የምንወደው ምንድን ነው? እግዚአብሔር ለሰው የሚወደው ነገር ምንድን ነው ብለን እንጠይቅ። መጀመሪያ መልካም ነገሮችን ይወዳል። ስለዚህ እናንተም ሰዎች ሊያደርጉላችሁ የምትወዱትን እንጂ እነሱ የሚወዱትን አይደለም፣ ሌላ ሰው የሚወደውን አይደለም፣ ወይም ጊዜ ያመጣውን አይደለም። ለእናንተ ሌሎች ሰዎች እንዲያደርጉ የምትወዱትን፣ ትክክል ነው የምትሉትን፣ መልካም ነው የምትሉትን፣ እንዳይጎዳችሁ ብላችሁ ጥሩ ነው ብላችሁ የመረጣችሁትን እሱኑ ነገር ለእነሱ አድርጉላቸው። እንዴት አይነት ግሩም መርህ ነው! ይኸውላችሁ በሌሎች ዘንድ ይሄ መርህ በብዙ ሃይማኖቶች ትንሽ የሚመሳሰል መርህ አለ፣ ግን በግልባጩ ነው። እንዴት ነው የሚያቀርቡት? ሰዎች ሊያደርጉባችሁ የማትወዱትን እናንተም እንዲሁ አታድርጉባቸው ነው የሚለው። ይሄ በምስራቅ ሃይማኖቶች መጽሐፍ ውስጥ ሁሉ ይገኛል። የዓለም መርህ ነው። እነሱ እንደውም the golden rule ይሉታል፣ ወርቃማው ሕግ ብለው ይጠሩታል። እንዲህ አይነቱ አይ በጣም ይገርማል። እንዲያደርጉባችሁ ማትፈልጉትን አታድርጉባቸው። በጣም እኮ ቀላል ነገር ነው። አረ ሰው ላይ ጉዳት አታድርስ ነው።
የሚገርማችሁ ወርቃማው ሕግ እያሉ ያሞካሹታል እንጂ ከፍ ከፍ ያደርጉታል እንጂ በሁሉም አፍአዊ የሆነ የዓለም ሃይማኖት ይሄው እንደው የያዙት መርህ በየደቂቃው ሲጣስ ነው የምናየው። አዎ ዓለማችን ግብዝ ናት። አዎ የወርቅ ቅብ ትቀባለች። ሕጎቿን በሙሉ ወርቅ ቀብታቸዋለች፣ ወርቃማ ብላቸዋለች። ውስጣቸው ሲታይ ግን ሌላ፣ በተግባር ተፈጻሚነት የላቸው። ከላይ የመጣው መርህ ግን ሰው ሊያደርግባት የምትፈልገውን ነገር አታድርግ ብቻ አይደለም የሚለው፣ ወደፊት ይስፈነጠራል፣ ወደ ታላቅ ከፍታ ይወጣል። ሊያደርጉላችሁ የምትወዱትን አድርጉላቸው ነው የሚለው እንጂ አታድርጉባቸው ብቻ አይደለም፣ አድርጉላቸው ይላል። ፈርተህም ላታደርግ ትችላለህ። ሄጄ ብመታው ሊመታኝ ይችላል አይደል? ወይም ፖሊስ ሊይዘኝ ይችላል። ሌሎች ምክንያቶች ሊኖሩ ይችላሉ። ግን እዚህ ጋር እየተባልን ያለነው ሊያደርጉላችሁ የምትወዱትን እናንተም አድርጉላቸው። የመንግስተ ሰማያት ልጆች እንዲህ ናቸው። እግዚአብሔር ይመስገን። የክርስቶስ ሕይወት እንዲህ ነዋ አይደል እንዴ? የንጉሳችን የመንግስቲቱ ንጉስ መስራች የሱ ጠባዮች እንደዚህ ናቸዋ። የልጆቹም የመንግስቲቱ ልጆች መገለጫ የሞራል የስነ ምግባር ገጽታዎች እንዲህ ናቸው። እግዚአብሔር ይመስገን። ከዚህ በኋላ ከውስጥ ላሉት የሚሰጠውን መርህ ገታ ያደርገውና ውጭ ላሉት ደግሞ መልእክት ያስተላልፋል ጌታ። ለምን መሰላችሁ? የተራራው ስብከት ውስጥ ነው ያለነው። ተራራው ላይ ተቀመጠ ጌታ። በተቀመጠ ጊዜ ሕዝብ ሁሉ ተሰብስቧል አይደል? የሚናገረው ለመንግስት ልጆች ለደቀ መዛሙርቱ ነው በዋናነት እያተኮረ ያለው። የሚሰማው ሕዝብ ግን ከመንግስቲቱ ውጭ የሆነ እንዲሁ ዝናውን ሰምቶ ተአምር ምልክት ያደርጋል ምናምን የሚለው ወሬ ሰምቶ የመጣ ሕዝብ ጥልቅልቅ አድርጎታል። ተራራውን ኮረብታው ሕዝብ በሕዝብ ነው። ለመንግስት ልጆች ሲናገር ሲናገር ቆይቶ ውጭ ያሉትስ ሃይማኖተኞች ናቸው በመሰረቱ፣ አሕዛብ አይደሉም። ድንጋይና እንጨት እናመልካለን የሚሉ አይደሉም። በምድረ እስራኤል ባለ ኮረብታ ላይ ነው እየተናገረ ያለው። ከሕግ በታች ለሆኑት፣ በወቅቱ በነበረው በአስመሳዩ የፈሪሳውያን ሃይማኖት ጥላ ስር ለነበሩት፣ በወግና በስርዓት ላሉት ለእንዲህ አይነት ሰዎች እነሱ በተገኙበት ለመንግስት ልጆች የተሰጠ መርህ ነው እስካሁን የተማርነው። ከቁጥር 1 እስከ 12 ያለው ውስጥ ያሉትን የሚመለከት ነው። ከዚህ በኋላ ግን ውጭ ወዳሉት መናገር ይጀምራል። በጠበበው ደጅ ግቡ ይላል። ግቡ የሚባሉት እኮ ውጭ ያሉ ናቸው አይደል? ስለዚህ እነሱ መግባት ያለባቸው በየትኛው በር እንደሆነ፣ ከምን አይነት ነገር መጠንቀቅ እንዳለባቸው፣ ውጭ ላሉት ደግሞ የሚሆን የመንግስተ ሰማያት መርህን ያቀርብላቸዋል። ክብር ለጌታ ይሁን። ይህንን በሚቀጥለው ሳምንት በመመልከት የተራራውን ስብከት በጥቅሉ እንጨርሳለን። ጸጋ ይብዛላችሁ።